ኢትዮጵያ የባህር በሯን ታበጃለች፣ ይህ አይቀሬ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ኢትዮጵያ ኢንተርኔትን በተደጋጋሚ በመዝጋት ከአፍሪካ በአንደኝነት ደረጃ መቀመጧን ጥናት አመላከተ። ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። ቀደም ሲል ያሰማናችሁን ጉዳዮች ወደ በኋላ ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃ አለፍን። ኢትዮጵያ የባህር በሯን ታበጃለች፣ ይህ አይቀሬ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ኢትዮጵያን ወደብ አልባ ሀገር አድርጎ ኢትዮጵያ ድሃ እያሉ መጥራት ያበቃልን ብለዋል። ጦርነትና ግጭት አንፈልግም፣ ለዚህ ነው 5 ዓመት ሙሉ ስንለማመጥ የቆየነውም ብለዋል። ኢትዮጵያ በዓለም ሕግ መሰረት በዲፕሎማሲያዊ መንገድ የወደብ ባለቤት እንድትሆን እህት ወንድሞቻችን ሳይረፍድ በአስቸኳይ ራሳቸውን ለድርድር ዝግጁ እንዲያደርጉ በጥብቅ አሳስበዋል። ኢትዮጵያ ለዘላለም የጂኦግራፊ እስረኛ ሆና ትኖራለች ብሎ የሚያስብ ኢትዮጵያዊ ካለ እሱ የሞተ ነው ብለዋል። ይህ በእንዲህ እንዳለ የአባይ ግድብን መጠናቀቅን አስመልክቶ ሰሞኑን በተለያዩ የሀገሪቱ ክፍል በተደረጉ ሰልፎች ላይ ከግድቡ ወደ ወደቡ የሚሉ መፈክሮች በስፋት ታይተዋል። ከግድቡ ወደ ወደቡ ትልቅ አጀንዳም ሆኗል። ኢትዮጵያ የአሰብ ወደብ በዲፕሎማሲያዊ መንገድ እንዲመለስ የተለያዩ ሀገራት መሪዎችና ዲፕሎማቶችን ከኤርትራ ጋር ለማሸማገል ጥረት እያደረጉ ቢሆንም በኤርትራ በኩል እስካሁን በጎ ምላሽ የለም። በህገወጥ መልኩ የሚከናወኑ የተለያዩ የሎተሪ እጣ ተግባራት በወንጀል እንደሚያስጠይቁ ተገለጸ። በአማራ ክልል የተለያዩ አካባቢዎች የተከናወኑ ያሉ የተለያዩ ህገወጥ የሎተሪ እጣ ተግባራት ህገወጥነትን አስመልክቶ የክልሉ ፖሊስ ዋና ጠቅላይ መምሪያና የክልሉ ፍትህ ቢሮ በጋራ መግለጫ ሰጥተዋል። የመኖሪያ ቤትን ጨምሮ የመኪና፣ የተለያዩ የኤሌክትሮኒክስ እቃዎች፣ ልዩ ልዩ የእንስሳትና ለምግብ ፍጆታ የሚውሉትን በህገወጥ መንገድ የሎተሪ እጣ ማስወጣት ተግባራት መበራከታቸው በመግለጫው ተገልጿል። በዚህም የማታለልና የማጭበርበር ወንጀሎች እየተከሰቱ እንደሚገኙ በአማራ ክልል ፖሊስ ዋና ጠቅላይ መምሪያ የወንጀል ምርመራ ጠቅላይ መምሪያ የልዩ ልዩ ወንጀሎች ምርመራ ዋና መምሪያ ኃላፊ ኮማንደር ደጀን ወዳጅ ተናግረዋል። እንደ ኮማንደር ደጀን ገለጻ በክልሉ የተለያዩ አካባቢዎች እድል ሎተሪ በሚል ህገወጥ ተግባር የተለያዩ የማታለልና የማጭበርበር ወንጀሎች እየተፈጸሙ በማህበረሰቡ ላይ ኢኮኖሚያዊ ኪሳራ እያስከተሉ ሲሆን ይህን ህገወጥ ተግባር ለመከላከልም የክልሉ ፖሊስ ትኩረት ሰጥቶ እየሰራ መሆኑን አስታውቀዋል። በዚህም ህገወጥ ተግባር የሎተሪ እጣ አሰራርም በርካታ ሰዎች የተጭበረበሩ ላልተገባ የኢኮኖሚ ኪሳራ እየተዳረጉ መሆኑንም አንስተዋል። በዚህም የወንጀል ተግባር የተሰማሩ ግለሰቦች ከድርጊታቸው እንዲቆጠቡ እንዲሁም በዚህ አሰራር የታለለም ይሁን ተግባሩ ሲፈጸም የተመለከተ ማንኛውም ህብረተሰብ ጉዳዩን ለሚመለከተው የህግ አካል መጠቆም ይኖርበታል ሲሉ አቶ ሙሉጌታ አክለው ተናግረዋል። ኢትዮጵያ ኢንተርኔትን በተደጋጋሚ በመዝጋት ከአፍሪካ በአንደኝነት ደረጃ መቀመጧን ጥናት አመላከተ። ኢትዮጵያ ኢንተርኔትን በተደጋጋሚ በመዝጋትና የኢንተርኔትን ነጻነት በመገደብ በአፍሪካ በአንደኛ ደረጃ ላይ መቀመጧን በብሉምስበሪ አሳታሚ ላይ የታተመ የጥናት መጽሐፍ አመላከተ። የኢንተርኔት መዘጋት በአፍሪካ በሚል ርዕስ በፊሊሺያ አንቶኒዮ እና ቶኒ ሮበርትሰን የተጠናውና መቀመጫውን በዩናይትድ ኪንግደም ባደረገው ብሉምስበሪ አሳታሚ ድርጅት ላይ በመጽሐፍ መልክ ታትሞ የወጣው ጥናት እንደ አውሮፓውያን አቆጣጠር ከ2016 እስከ 2024 በአህጉረ አፍሪካ በሀገራት የተፈጸመውን የኢንተርኔት መዘጋት ገምግሟል። በዚህም እንደ አውሮፓውያን አቆጣጠር ከ2016 እስከ 2024 ባለፉት 9 ዓመታት 193 የኢንተርኔት መዘጋት በአፍሪካ አህጉር መመዝገቡን ገልጿል። በተጠቀሱት 9 ዓመታት ውስጥ በተፈጸሙ የኢንተርኔት መዘጋት ድግግሞሽ መጠኖች ሀገራት በደረጃ ያስቀመጠው ጥናቱ ኢትዮጵያን በእነዚህ ዓመታት ውስጥ 30 ጊዜ ኢንተርኔት የዘጋች በሚል ከ55ቱ የአፍሪካ ሀገራት በአንደኛ ደረጃ አስቀምጧታል። የእስራኤል መከላከያ ሰራዊት የጋዛ ከተማ ነዋሪዎች ከስፍራው ለቀው እንዲወጡ ጊዜያዊ መንገድ ከፈተ። የእስራኤል መከላከያ ሰራዊት ነዋሪዎች የተወሰነላቸውን መንገድ ብቻ እንዲጠቀሙና በጸጥታ አስከባሪዎች የሚሰጡትን መመሪያዎች እንዲከተሉም ጠይቋል። የጋዛ 40% በእስራኤል እግረኛ ጦር ቁጥጥር ስርም ገብቷል።
የእስራኤል መከላከያ ሰራዊት ጊዜያዊ መተላለፊያ ኮሪደር መክፈቱን ሲገልጽ ይህም ሲቪሎች ከጋዛ ከተማ ወደ ዋዲ ጋዛ ደቡባዊ አካባቢ ለቀው እንዲወጡ ለማድረግ ነው ብሏል። ኮሪደሩ ከመስከረም 7 ቀን ከቀኑ 12 ሰዓት ጀምሮ እስከ መስከረም 9 ቀን ከቀኑ 12 ሰዓት ድረስ ክፍት ሆኖም ይቆያል። የእስራኤል መከላከያ ሰራዊት ነዋሪዎች የተወሰነውን መንገድ ብቻ እንዲጠቀሙና በጸጥታ አስከባሪዎች የሚሰጡትን መመሪያዎች እንዲከተሉም አሳስቧል። ሰራዊቱ ሲቪሎችን ለመርዳትም የትራፊክ ምልክቶች በመንገድ ላይ እንደተቀመጡም አስታውቋል። በጋዛ ከተማ ከሚኖሩት 1 ሚሊዮን ከሚገመቱ ነዋሪዎች ውስጥ እስከ ማክሰኞ ድረስ በግምት 350 ሺህ ነዋሪዎች ከጋዛ ከተማ ለቀው ወጥተዋል ሲል ሰራዊቱ ማስታወቁን የጀሩሳሌም ፖስት ዘገባ ያመላክታል። በመጨረሻም ኢትዮጵያ በዲፕሎማሲያዊ መንገድ የባህር በር የማግኘት መብቷን እንደግፋለን ሲሉ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ገለጹ። ኢትዮጵያ በሰላማዊና በዲፕሎማሲያዊ መንገድ የባህር በር የመፈለግ መብቷን እንደግፋለን ሲሉ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ገልጸዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከአል አረቢያ ቲቪ ጋር ባደረጉት ቃለ ምልልስ ኢትዮጵያ በሰላማዊና በዲፕሎማሲያዊ መንገድ የባህር በር መውጫ መፈለግ መብቷን እንደግፋለን ብለዋል። ፕሬዝዳንቱ አክለውም የኢትዮጵያን የባህር በር ፍላጎት በዓለም አቀፍ ሕግ ማዕቀፍ ውስጥ አዲስ አይደለም። ማንኛውም ሀገር ዓለም አቀፍ ሕጎችንና አህጉራዊ ስምምነቶችን እስካከበረ ድረስ ጥቅሙን ለማስጠበቅ ሊጠቀምባቸው የሚችላቸውን እውቅና ያላቸው ዘዴዎችና አካሄዶች አሉ ብለዋል። ሶማሊያ በእነዚህ ሕጋዊ መንገዶች በሰላማዊና በዲፕሎማሲያዊ መንገድ ከተከተለች ኢትዮጵያ ይህንን ለማሳካት እንደምትችል ተስፋ አለን፣ ሀሳቡን እንደግፋለንም ብለዋል። ፕሬዝዳንቱ የሶማሊያ አቋም ጽኑና ግልጽ ነው ሲሉም አብራርተዋል። በቀይ ባህር አዋሳኝ ሀገሮች የጸጥታና ኢኮኖሚ ፍላጎት ያላቸው ሀገሮች መረጋጋትን በሚያመጡና ሁሉንም የሚያገለግሉ የጋራ መግባባቶች እንዲፈጠሩ በውይይት፣ በመግባባትና ትብብር እንዲያደርጉም ጠይቀዋል። አለመግባባቶች የሚፈቱት በውይይት፣ በመደራደርና መግባባትን በመከተል ነው። ይህም የሶማሊያ ጽኑ አቋም ነው ብለዋል። የሰዓቱ የአዲስ ኢንሳይት መረጃዎች ይህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።
Audio Jungle.